ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ኃያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሃቪየር ቴባስ ላሊጋ ጣልቃ መግባት አይችልም አለ። የላሊጋው መሪ የግሪዝማን ጉዳይ ውጤት በ6 ወራት ውስጥ እንደሚታወቅ አስታውቋል። ግሪዝማን በክለቡ ሁለተኛ ዓመቱን ካጠናቀቀ በኋላ ቢያንስ 50% የአትሌቲኮ ማድሪድ ጨዋታ ላይ ከተጫወተ ሮኬ ብላንኮ ለባርሴሎና 40 ሚሊዮን ዩሮ መክፈል ይኖርባቸዋል። አትሌቲኮ ማድሪድ አንቷን ግሪዝማንን በጨዋታ ከ30 ደቂቃ ባነሰ ጊዜ የሚያጫውት ከሆነ በውሰት ላይ ያለውን የግዢ አንቀጽ የግዴታ አይሆንም። በአትሌቲኮ ማድሪድ እና በባርሴሎና መካከል በተፈጠረው አለመግባባት የአንቷን ግሪዝማን የግዢ አንቀጽ በተመለከተ የላሊጋው ፕሬዚዳንት ሃቪየር ቴባስ ገለልተኝነታቸውን አውጀዋል። ሃቪየር ቴባስ ስለ ግሪዝማን እንዲህ ብለዋል። ይህ የሁለቱ ክለቦች ጉዳይ ነውና የተጻፈው መከበር አለበት። ላሊጋ ጣልቃ መግባት አይችልም። ይህ ጉዳይ ከላሊጋ ጋር የተያያዘ አይደለም፣ ምክንያቱም እኛ ስለማንፈርድ። ይህ ሲከሰት የመጀመሪያ አይደለም። ጉዳዩ ለፍርድ ቤት ተልከዋል። የውል ዝርዝሩ በሁለቱ ክለቦች በተመሳሳይ መንገድ አልተተረጎመም። ስለዚህ ፍርድ ቤት መፍረድ አለበት። የዚህ ጉዳይ ውጤት በሚቀጥሉ 6 ወራት ውስጥ እንደሚታወቅ ይመስለኛል ሲል ቴባስ ተናገረ። ግራሃም ፖተር በቸልሲ ጊዜ ይሰጠዋል ተባለ። ቼልሲ በፕሪሚየር ሊጉ top four ደረጃን ይዘው ማጠናቀቅ ባይችሉም የግራሃም ፖተር ስራ ደህንነቱ የተጠበቀ ይሆናል ተባለ። ግራሃም ፖተር በቸልሲ የራሱ አሻራ ለማሳረፍ ጊዜ ይሰጠዋልና ክለቡም top four ማግኘት ቢያቅተውም ጫና ውስጥ አይወድቅም ሲል ቶክ ስፖርት ዘግቧል። በፕሪሚየር ሊግ ውስጥ ካሉ ከፍተኛ አሰልጣኞች አንዱ ነው ተብሎ የሚታሰበው ፖተር ከምዕራብ ለንደኑ ክለብ ቡድን ጋር የ5 ዓመት ኮንትራት ፈርሟል። የሻምፒዮንስ ሊግ ተሳትፎ ለክለቡ በጣም አስፈላጊ ቢሆንም ፖተር የራሱን ራዕይ ተግባራዊ ለማድረግ አዎንታዊ ምልክቶችን እስካሳየ ድረስ በዚህ season በፕሪሚየር ሊግ ውስጥ top four ደረጃን ማጣት እንደ ቱሄል ተመሳሳይ እጣ ፈንታ አያመጣም ተብሏል። ፖርቹጋላዊ የአትሌቲኮ ማድሪድ ኮከብ ባላንዶር የማሸነፍ ህልም አለው። ጆዋ ፌሊክስ ስለ ባላንዶር ተጠይቆ እንዲህ ብለዋል። አሁን ከዚህ የራኩ ነኝ ብዬ አስባለሁ፣ ግን በተመሳሳይ ጊዜ ወደዚህ እየቀረብኩ ነው። የምችለውን አደርጋለሁ እና ምንም ነገር አላስቀርም። ከጥቂት ዓመታት በኋላ እንደሚሳካልኝ ወይ እንደማይሳካልኝ ግልጽ ይሆናል። እንደ ምባፔ፣ ሃላንድ እና ቪኒሺየስ ያሉ ተጫዋቾች ለባላንዶር በየዓመቱ ይፎካከራሉ ሲልም ተናግሯል። ይህን ያውቃሉ? ማንቸስተር ዩናይትድ ሳያስፈርመው በፊት አንቶኒን ቸልሲ፣ ሊቨርፑል እና ማንቸስተር ሲቲ አንቶኒ ማስፈረም ይፈልጉ ነበረ። ማን ሲቲ አንቶኒ ወደ አያክስ ከመሄዱ በፊት ተጫዋቹን ከሳኦ ፖሎ በማስፈረም ተጫዋቹን ለአንድ ዓመት በውሰት ሰጥተው በቀጣይ ዓመት ወደ ክለባቸው ለመቀላቀል ፍላጎት የነበራቸው ቢሆንም ዝውውሩ በአንቶኒ ውድቅ ተደርጓል። አንቶኒ በዚያን ወቅት ወደ አውሮፓ ታላላቅ ክለቦች ለመጓዝ ዝግጁ አልነበረም። በዚህ ምክንያት ዝውውሩ ከሽፏል። ቼልሲ ተጫዋቹ በ2019 ለማስፈረም ከፍተኛ ፍላጎት የነበረው ሲሆን ከተጫዋቹ ጋር በግል ጉዳይ ከስምምነት ደርሰው የነበረ ቢሆንም ዝውውሩ በአንዳንድ ምክንያት ሳይፈጸም ቀርቷል። የመርሲሳይዶ ክለብም አንቶኒ ወደ አያክስ ከፈረመ በፊት እሱን ለማስፈረም ከፍተኛ ጥረት አድርገው የነበረ ቢሆንም ዝውውሩ ሳይሳካላቸው ቀርቶ 2020 ከሳኦ ፖሎ ወደ አያክስ 20 ሚሊዮን ፓውንድ ተቀላቀለ። ከዚያም ወዲህ በዚህ 2 ዓመት ድንቅ ብቃቱን በአያክስ በማሳየቱ ከ2 ዓመት በኋላ በ100 ሚሊዮን ዩሮ ማንቸስተር ዩናይትድ ከተማ። ማንቸስተር ዩናይትድ በክረምት የዝውውር መስኮት ዓመቱን በሙሉ እንደ ኢላማ ይዘው የቆዩበት የባርሴሎና አማካኝ ፍሬንክ ዲዮንግን በቀጣዮቹ የዝውውር መስኮቶች ለማስፈረም ዳግም እንደሚሰሩ ተገለጸ። ፍራንክ ኬሲ እንዲህ ሲል ይናገራል። አባቴ በኮትዲቯር ጎበዝ ከሚባሉ ኳስ ተጫዋቾች ውስጥ ይመደባል። በአንድ አጋጣሚ ሀገሩን ለማገልገል ወደ ውትድርና ሄደና ሳይመለስ ቀረ። እሱ ሲሞት እኔ ገና የ11 ዓመት ታዳጊ ነበርኩ። ቢሆንም አባቴን የማስታውስበት ትዝታ ነበረኝ። ለዚህም ነው ግብ ባስቆጠርኩ አጋጣሚ ሁሉ ተመሳሳይ የደስታ አገላለጽን የማሳየው። ለእሱ ክብር ስል ብዙ ባልሄደበት የእግር ኳስ እኔ ልጁ ይህንን የደስታ አገላለጽ በቀጣይም እተገብራለሁ። ለእኔ ግን ማስቆጠር ደስታም አባቴን ማስታወሻም ጭምር ነው ሲል ተናግረዋል። የአያክስ ዋና ስራ አስፈጻሚና የቀድሞ የማንቸስተር ዩናይትድ ተጫዋች ኤድዊን ቫንደርሳር የአያክስ ቁልፍ አካል ሆኖ የሚቆጣጠር ሲሆን እስከ ሰኔ 2025 ድረስ ያለውን ኮንትራት አራዝሟል። ኤድዊን ቫንደርሳር በክረምቱ የዝውውር መስኮት ለማንቸስተር ዩናይትድ ቁልፍ ተጫዋች የሸጠ ሲሆንም አንቶኒ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ችግር አጋጥሞት የነበረ ቢሆንም ቫንደርሳር በድርድሩ በመግባት ዝውውሩ እንዲፈጸም ካደረጉ ግለሰቦች አንዱ ነው። በተለይም ሊሳንድሮ ማርቲኔዝን ለማስፈረም በሚደረገው ትንቅንቅ የሌሎች ክለቦች ጥያቄዎችን ባለማዳመጥ ወደ ማንቸስተር ማዘዋወሩን በስራው ትልቅ አድናቆትን አስገኝቶለታል። በነጻ የተፈጸመ ምርጥ ዝውውሮች። ትራንስፈር ማርኬት በክረምቱ የተጫዋቾች ዝውውር መስኮት በነጻ የተፈጸመው የዝውውር ምርጥ 11 ይፋ ሲያደርግ በዚህ አሰላለፍ ውስጥ የተካተቱ ተጫዋቾች በገንዘብ ቢሸጡ በአጠቃላይ 301 ሚሊዮን ዩሮ ያወጣሉ ተባለ። ስካይ ስፖርት የ2022-23 የውድድር ዓመት የዩሮፓ ሊግ ዋንጫን የማሳካት እድል ያላቸው 10 ቡድኖች በቅደም ተከተል ሲያስቀምጥ በአንደኝነት ሊያስቀምጠው የእንግሊዙን ክለብ እንግሊዝ ፕሪሚየር ሊግ እየመራ የሚገኘውን አርሰናልን ሲያስቀምጥ እንዲሁ ሁለተኛ ላይም የእንግሊዙን ክለብ ማንቸስተር ዩናይትድ አስቀምጧል። በሶስተኛ ላይ ሮማ እንዲሁም በአራተኛ ላይ ላዚዮን የጣሊያን ክለቦችን ሶስትና አራት ላይ ሲያስቀምጥ የስፔን ክለቦች ሪያል ሶሲዳድ እና ሪያል ቤቲስን አከታትለዋል። ከዚያም ፒኤስቪ፣ ፌይኖርድ፣ ፍሬቡርግ እንዲሁም ዩኒየን በርሊን ተቀምጠዋል ከ1 እስከ 10። ማቴዎ ኮቫርክ በማንቸስተር ዩናይትድ ያለውን ኮንትራት እስከ ፈረንጆቹ 2025 ድረስ ካራዘመ በኋላ በአንድ ዓመት የውሰት ውል ስፓርታ ፕራግን ተቀላቀለ። ራሽፎርድ ለተጨማሪ ዓመታት በማንቸስተር ዩናይትድ የሚያቆየውን የውል ማራዘሚያ ሊቀርብለት ነው። ማንቸስተር ዩናይትድ ለማርከስ ራሽፎርድ ተጨማሪ የ5 ዓመት ኮንትራት ማራዘሚያ ሊያቀርብ በዝግጅት ላይ ናቸው። ይህም በውሉ ላይ 2 ዓመታት ብቻ የቀሩት ባለተሰጥኦ ተጫዋች ከዩናይትድ ይለቃል የሚል ስጋት ያስቀራልም ተብለዋል። ለአዲስ ክለባቸው በመጀመሪያ የሻምፒዮንስ ሊግ ጨዋታ ሶስትና ከዛ በላይ ግቦችን በማስቆጠር የቻሉ ተጫዋቾች በዋነኝነት የተቀመጠው አያክስ የነበረው ሃለር አራት ጎሎችን በአንድ ጨዋታ በመጀመሪያው ጨዋታ ሲያስቆጠር፣ ሌዋንዶስኪ እንዲሁም ለባርሳ ሶስት ጎል በማስቆጠር ድጋሜ ሶስተኛ ክለቡ ላይ ሃትሪክ መስራት ችለዋል። እንዲሁም ሌሎቹም ኦርሲክ፣ ሃላንድ፣ ብራሂም፣ ግራይፋት፣ ሞርቲየስ፣ ሩኒ፣ ያኩቡ እንዲሁም አስፕሪላ ሶስት ሶስት ግቦችን ማስቆጠር ችለዋል። ስፓኒያርዱ ሚኬል አርቴታ ኳስ ከበረኛ ከተከላካይ ፍሰት ባለው መልኩ መስርቶ በ build up መውጣት፣ ኳስ በመቆጣጠር፣ በ pressing እና በማጥቃት ላይ የተመሰረተ የጨዋታ አሰላለፍ ፍልስፍና እንደሚከተል በዚህ የውድድር ዓመት በግልጽ እያሳየ ይገኛል። በተጠናቀቀው የዝውውር መስኮት ወደ አርሰናል ሊያደርግ የነበረው ዝውውር የከሸፈው ዳግላስ ሉዊስ ለጓደኞቹ በጥር የዝውውር መስኮት አርሰናልን መቀላቀል እንደሚፈልግ ተናግረዋል። ሊዮኔል ሜሲ የዚህ የውድድር ዘመን ከአውሮፓ ካሉ አምስት ሊጎች ብዙ ድል የፈጠረ፣ ብዙ dribble ያደረገ እንዲሁም የሜዳ የመጨረሻ ክፍል ላይ ብዙ ኳስ ያቀበለና ብዙ ረጃጅም ድንቅ ኳሶችን ያቀበለ ተጫዋች መሆን ችሏል። ብራይተን የእግር ኳስ ክለብ በይፋዊ መግለጫ አዳም ላላና ብራይተንን የማሰልጠን ስራውን በጊዜያዊነት ይረከባል ተባለ። እሱ በተመሳሳይ ጊዜ ተጫዋችና አሰልጣኝም ይሆናል ብሎ አሳውቋል። ዴሊ ሜል እንደዘገበው የ2030 የዓለም ዋንጫን ለማዘጋጀት የቀረቡት ፋይሎች ከፍተኛ ፉክክር እንደሚኖራቸው ይጠበቃል። የመጀመሪያው ፋይል ላይ ኡሩጓይ፣ አርጀንቲና፣ ቺሊ፣ ፓራጓይ ይገኙበታል። ሁለተኛው ላይ ስፔን፣ ሞሮኮ፣ ፖርቹጋል እንዲሁም ሶስተኛው ላይ ሳውዲ አረቢያ፣ ግብጽ፣ ግሪክ። ሜል እንደዘገበው በሞሮኮ፣ ፖርቹጋል እና ስፔን መካከል ያለው የአውሮፓ አቅርቦት ከአውሮፓ ህብረት ድጋፍ ያገኛል ተብሎ ይጠበቃል። ነገር ግን ሳውዲ፣ ግብጽ፣ ግሪክ ከፊል ከእስያ፣ ከአፍሪካና ምናልባትም ከሌሎች የአውሮፓ ሀገራት ድጋፍ ያገኛል ተብሎ ይጠበቃል። እንግሊዛዊ የቀድሞ የማንቸስተር ሲቲ ተጫዋች የነበረው ትሬቨር ሲንክሌር የንግስት ኤልሳቤት ህልፈተ ህይወት ጥቁሮችን ሊያሳዝን አይገባም በማለት በትዊተር ገጹ ካጋራ በኋላ በማህበራዊ ሚዲያ ከፍተኛ ውዝግብ እንዲሁም በሌላ በኩል ሙገሳዎችን ደርሰውታል። የጽሁፍ ካጋራ በኋላ ከስራው መሰናበትም ችሏል። በዚህ የውድድር ዘመን በአውሮፓ ታላላቅ ሊጎች ከፍተኛ ጎል አስቆጣሪና ከፍተኛ assist አድራጊ ተጫዋቾች ሲመዘገቡ በአንደኝነት የተቀመጠው ሃላንድ በከፍተኛ ግብ አስገቢነት፣ ሁለተኛ ላይ ምባፔ፣ ሶስተኛ ላይ ኔይማር፣ አራተኛ ላይ ሌዋንዶስኪ፣ አምስት ሆጆንድ እንዲሁም ስድስተኛ ላይ ትራም፣ ሰባት ሚትሮቪች፣ 8 ንኩንኩ፣ 9 ባሎገን እንዲሁም 10 ላይ ፉልክሩግ ተቀምጠዋል። እንዲሁም በ assist አድራጊ ላይ አንደኛ ላይ የተቀመጠው የፒኤስጂ ብራዚላዊ ኔይማር በ7 assist በ8 ጨዋታ፣ ሜሲ በ8 ጨዋታ 6 assist፣ ኮሎሙኒ በ8 ጨዋታ 5 assist፣ ካይንስ በ9 ጨዋታ 5 assist፣ ፔሊያ በ6 ጨዋታ 5 እንዲሁም ዴብራያን በ8 ጨዋታ 5 assist ማድረግ ችለዋል። ዝላታን ኢብራሂሞቪች ስለ ኤርሊንግ ሃላንድ ይናገራል። ሃላንድ በእግር ኳስ ውስጥ እንደ ቀጣዩ ኮከቤ አድርጌ ሾሜዋለሁ። Style ኡን፣ አጨዋወቱንና ከሁሉም በላይ ደግሞ አነጋገሩን ወድጄለታለሁ። ያለው ነገር ይፈጸማል፣ ግን ኳስ ተጫዋች መሆን ያለበት ያ ነው። በጣም ወድጄዋለሁ ሲል ተናግሯል። የጆዋ ፌሊክስ ዝውውር የቀረበት ምክንያት ፖርቹጋላዊ ኮከብ ጆዋ ፌሊክስ በክረምት የዝውውር መስኮት ማንቸስተር ዩናይትድ እሱ ለማስፈረም ስላደረገው ጥረት ሲጠየቅ ለማርካ ተከታዩ ምላሽ ሰጥቷል። እኔ ምንም ነገር አልሰማውም ነበር። እናም ይህ የአትሌቲኮ ፕሬዚዳንት የሚጨርሰው አይነት ነገር ነበረ። እንደ ፋብሪዚዮ ገለጻ ዩናይትድ ጆዋ ፌሊክስ ለማስፈረም ፍላጎት የነበረው ሲሆን እሱ በዚህ ክረምት ሊገኙት ስለሚችሉበት ነገርም አትሌቲኮች አነጋግረዋል። ሆኖ አትሌቲኮ ማድሪዶች እሱ የማይነካ ተጫዋች መሆኑን ገልጸዋል። በዚህም ምክንያት ዩናይትዶች እንደሚባለው 113 ሚሊዮን ፓውንድ በይፋ አላቀረቡም ነበርም ተብሏል። ፈርሚኒዮ በካልቫው ላይ ይናገራል። እሱ ምርጥ ተጫዋች ነው። ወደ ሊቨርፑል ከመምጣቱ በፊት የተወሰኑ የእሱ ጨዋታዎች እየተመለከትኩ እንደነበር አምናለሁ። ስለዚህም ባጨዋወቱ አስደንቆኛል። እሱ ኮከብ ነው፣ ምርጥ ተጫዋች ነው። አሁን ደግሞ በጣም የቅርብ ጓደኛ ነን። እሱ እዚህ ሊቨርፑል ውስጥ በማግኘታችን ደስተኞች ነን። እናም በጎሎች፣ በ assist፣ ሜዳ ላይ ባለው ባህሪ ብዙ እንደሚረዳን አውቃለሁ ሲል ተናግሯል። ጂሚ ካራገር ይናገራል። የሊቨርፑል ችግር ብዙ ያረጁ ተጫዋቾች መኖራቸው ነው ይላል። በ36 ዓመቱ ጄምስ ሚልነር በሊቨርፑል የአማካኝ ክፍል እየተጫወተ ነው። በዚህ season ቢያንስ 3 እና 4 ጊዜ ተከስቷል ሲል ተናገረ። ኔይማር ጁኒየር ስለ ራፋኤል ቫራን ይናገራል። ከቫራን ጋር ብዙ ጊዜ ተጫውቻለሁ። በጣም ጥሩ የመሀል ተከላካይ ነው። ፈጣን እና አስተዋይ ነው። በተለይ ቦታ አያያዙ በጣም ጥሩ ነው። ቫራን ምርጥ ተከላካይ ነው። በጭራሽ አይሳሳትም። ለዚህ ነው ብዙ ዋንጫዎችን ያሸነፈው ሲል ተናግረዋል። ግራሃም ፖተር በዚህ season ቸልሲን ይዞ top four ሆኖ ካላጠናቀቀ በቸልሲ አሰልጣኝ አይባረርም። የቸልሲ አመራሮች ለፖተር በቂ ድጋፍ እገዛ ያደርጉለታል። በተጨማሪም አስፈላጊው ያህል ጊዜ ይሰጡታል ተብሏል። ግራሃም ፖተር በጥር የዝውውር መስኮት በዋናነት የመሃል ሜዳ ተጫዋች ማስፈረም ይፈልጋል። በተጨማሪም አንድ ተጠባባቂ ግብ ጠባቂ ማስፈረም ይፈልጋልም ተብሏል። አርሰናል በሚቀጥለው ክረምት ሌሮይ ሳኒን ስለሚፈልጉ ፋብሪዚዮ ሮማኖ ሲናገርም አርሰናል እርግጠኛ አይደለውም፣ እውነት ሊሆን ይችላል፣ ምክንያቱም በዚህ የዝውውር መስኮት ለመሞከር እድሉ ነበራቸው። ነገር ግን በእድሜ ቶሎ በማገገምና በአንዳንድ ነገሮች ምክንያት በጉዳዩ 100% እርግጠኛ አልነበረውም። አርሰናል የሚያስፈርሙት 100% የሚተማመኑባቸውን ተጫዋቾች ብቻ ነው። ሳኒ አማራጭ ሊሆን ይችላል፣ ግን ቅድሚያ የሚሰጠው አይመስለኝም። አርሰናል የሚፈልገው ወጣት ተጫዋችን ነው ሲል ተናግረዋል። ማርኪኒዮስ በአውሮፓ ውድድር ለአርሰናል የተጫወተ 12ኛው ብራዚል ተጫዋች ሲሆን በአውሮፓ ውድድር ለአርሰናል ጎል በማስቆጠር ደግሞ 10ኛው ብራዚላዊ መሆን ችለዋል። በሪያል ማድሪድ ቤት ጥሩ ጊዜ እያሳለፈ ያለው ካርሎ አንቸሎቲ ከማድሪድ ጋር ያለውን ውል በ2024 ያበቃል። ካርሎ አንቸሎቲ በሪያል ማድሪድ ቤት ተጨማሪ ኮንትራት መፈራረም አለበት ሲባልም እየተነገረ ይገኛል። ቶማስ ጎንዛሌዝ የቤርናባው ሳር እስከ ታህሳስ ድረስ ሙሉ በሙሉ ዝግጁ ይሆናል። የ360 ዲግሪ የውጤት ሰሌዳና የስታዲየም ውጫዊ ክፍል በክረምት ዝግጁ ይሆናል ብለዋል። የስታዲየሙ እድሳት አሁን ባለው የውድድር ዘመን መጨረሻ ላይ ይጠናቀቃል እና የሚከፈተው በታህሳስ 14 ቀን 2023 የቤርናቤው ቻማርቲን የመክፈቻ በዓል ላይ ይሆናልም ተብለዋል። ባለፈው የውድድር ዓመት ክርስቲያኖ ሮናልዶ ወደ ሪያል ማድሪድ የመመለስ chance ነበረው። ነገር ግን የክለባችን እቅድ ግልጽ ነው። በወጣት ተጫዋቾች ላይ መተማመን አለብን። የቪኒሺየስ፣ በሮድሪጎ እና በሌሎችም ተጫዋቾች ላይ መተማመን መቻል አለብን ሲል ካርሎ አንቸሎቲ ይናገራል። ያው በጥቅሉ ሪያል ማድሪድ ሮናልዶ ለመመለስ ተቃርቦ ነበር። ነገር ግን የወጣት ተጫዋቾችን የእግር ኳስ ሕይወት ላለማበላሸት ሲል ክለቡ የዝውውርን ውድቅ እንዳደረገው በአንቸሎቲ ንግግር መረዳት ይቻላል። ቤለሪን በመጨረሻ ቀን ባርሴሎናን ሲቀላቀል ደሞዙን ቀንሶ ነው። ወደ ባርሴሎና ለመመለስ ከጣሊያን የቀረበለት ሁለት አቅርቦቶችንም ውድቅ አድርገዋል ሲል ፋብሪዚዮ ሮማኖ ተናግሯል። ቶድ ቦሊ ስለ ቶማስ ቱሄል ይናገራል። ስለ እግር ኳስ ምንም ሀሳብ የለውም። ቱሄል ለቸልሲ ጥሩ አስቦ ሊሆን ይችላል፣ ነገር ግን እኛ ሌላ አሰልጣኝ እንሞክራለን ሲል ተናግሯል። በአውሮፓ የሚገኙ ከፍተኛ ብዛት ያለው ተመልካች ማስተናገድ የሚችሉ ምርጥ 10 ስታዲየሞች ስንነግራችሁ፣ አንደኛ ላይ የባርሴሎናው ካምፕ ኑ 82,538፣ ሁለተኛው የቦሩሲያ ዶርትመንድ ሲግናል ኢዱና ፓርክ 80,677፣ ሶስተኛ ላይ አሊያንዝ አሬና የባየር ሙኒክ ስታዲየም 75,012፣ አራተኛ የእንግሊዙ ኃያል ክለብ ኦልድትራፎርድ ማንቸስተር ዩናይትድ ስታዲየም 74,856፣ አምስተኛ ኤሲ ሚላን ሳንሲሮ 72,034፣ ስድስተኛ ጁቬንቱስ ጊውሴፔ ሜአዛ 70,981። ከ1 እስከ 6 ያሉት እንዲህ ተቀምጠዋል። ኤሪክሰን ስለ ማንቸስተር ዩናይትድ የመሀል ሜዳ መስመር ያደረገው ሙሉ ቃለ ምልልስ ካዜሚሮ ከተቀመጠበት ምን ያህል ጠንካራና አሸናፊ ስብዕና ያለው ተጫዋች መሆኑን ያሳያል ይላል። ፍሬድ እና ዶኒ ለብዙ ዓመት በክለቡ ተጫውተዋል። እኛ ጥሩ ስርዓት ያለው የመሀል ሜዳ እንዳለን ተመልክቻለሁ። ስኮት በክለቡ ውስጥ ጥሩ ስራ ሰርተዋል እና ይህንን ከተጫዋቹ መረዳት የምትችሉ ይመስለኛል። በመጀመሪያዎቹ ጨዋታዎች ትንሽ በአጨዋወታችን ለመተዋወቅ እየሞከርን ነበረ። አሁን ግን ሊኖረን የሚገባው ግንኙነትና ጥሩ ስሜት ላይ ደርሰናል ብዬ አስባለሁ። ኤሪክሰን ስለ ማክቶሚናይ ይናገራል። እኔና ማክ ተጣምረን ለክለቡ የቻልነውን ሁሉ ማበርከት አለብን እና አሰልጣኙ እንደምናደርግ የሚፈልገውን ሁሉ ማድረግ አለብን። ምክንያቱም የእሱን ትዕዛዝ መፈጸም ስላለብንና በእሱ ስለምንተማመን ማድረግ አለብን። ኤሪክሰን ከቡድኑ ጋር ስላለው ግንኙነት አሁን ላይ ሁኔታው በጥሩ ሁኔታ እየሄድን ነው ይመስለኛል። እናም ጨዋታውን ስናሸንፍ የበለጠ ጥሩ ግንኙነት በመካከላችን መኖርና በራስ የመተማመን መንፈሳችን እንደሚገነባ ማወቅ አለብን። በመሆኑም ጨዋታችንን ለማሸነፍ የቻልነውን ማድረግ አለብን ሲል ተናግሯል። ዶኒ ቫንደቢክ ይናገራል። እኔ በግሌ በጣም ጠንክሬ እየሰራሁ ነው ያለሁት እናም በክለቤ ውስጥ የተሻለ ስራ እንደምሰራ ብሩህ አመለካከት አለኝ። እናም ይህን ለማድረግ የቻልኩትን ሁሉ እሞክራለሁ። ባለፈው የውድድር ዘመን በመጨረሻ ላይ ጉዳት ገጥሞኝ ነበረ። በቀድሞ ውድድር ዘመን ዝግጅት የመጀመሪያዎቹ ሳምንታት ውስጥ ጉዳት እየተሰማኝ ነበረ። አሁን ግን ደህና ነኝ እናም ጥሩ ስሜት ይሰማኛል። በማንቸስተር ዩናይትድ ጥሩ ስራዎችን ለመስራት እድል እንደማገኝ እውነት ተስፋ አለኝ ሲል ተናግሯል። አርሰናል በዘንድሮ የውድድር ዘመን በፕሪሚየር ሊግ ካስቆጠራቸው ጎሎች 93% ያህሉ የተቆጠሩት ፍጹም ቅጣት ምት ክልል ውስጥ ነው። ይህም በሊጉ ካሉት ቡድኖች የበለጠ ነው ተብሏል። ገብርኤል ማርቲኔሊ በ7.1 ሚሊዮን ዩሮ ተገዛ። ማርኪኒዮስ 3.5 ሚሊዮን ዩሮ ተገዛ። 10 ሚሊዮን ዩሮ ለሁለት እጅግ ምርጥ ባለተሰጥኦ ብራዚላዊ አጥቂ የወጣ ወጪ ነው። አትሌቲክስ እንደዘገበው የፕሪሚየር ሊጉ ስምንተኛ ዙር ጨዋታዎችን ለማካሄድ ከቀረቡት መፍትሄዎች አንዱ የለንደን ክለቦችን ግጥሚያ ለሌላ ስታዲየም መቀየር ነው። በሌላ አነጋገር ቶተንሃም ከሌስተር የሚያደርጉትን ጨዋታ ከለንደን ወደ ሌስተር ሜዳ ወይም ወደ ሌላ ሜዳ ስታዲየም መውሰድ ማለት ነው ተብሏል። ጆናስ ዊንድ የወልፍስበርግ አጥቂ ስለ ወደፊቱ ሲጠየቅ ወደፊት ከተመለከትን አርሰናል የህልሜ መዳረሻ ይሆናል፣ ምክንያቱም ሁሌም የሚወደው ክለብ ነው። ፕሪሚየር ሊግ የዓለማችን ምርጡ ሊግ ነው ብዬ አስባለሁ። ነገር ግን በአሁኑ ሰዓት ትኩረት የማደርገው በዚህ ክለብ ነው በማለት ተናግሯል። አርሰናል ሐሙስ በኤምሬትስ ከፒኤስቪ ጋር የሚያደርገው የዩሮፓ ሊግ ጨዋታ በቂ የፖሊስ ኃይል ላይኖር ስለሚችል ጨዋታው መደረጉ አጠራጣሪ ነው ተብሏል። በንግስት ኤልሳቤት የቀብር ስነ ስርዓት ለሚኖረው ዝግጅት ብዙ ፖሊሶች ተይዘዋል ተብሏል። ዲሪክ ካይት አሁን ባለው ሁኔታ ሊቨርፑል ከአያክስ ጋር ስለሚያደርገው ጨዋታ ይናገራል። ክለቡ መጥፎ ጊዜ እያሳለፈ ከሆነ ልክ እንደዚህ ሰሞኑ ደጋፊ ብዙ ጊዜ የማይበረከትበት ሁኔታ ይፈጠራል። በዚህ ከፍተኛ ጫና ውስጥ አያክስ ከሊቨርፑል ጋር ጥሩ ጨዋታ ከተጫወተ በጣም ይገርመኛል። ሊቨርፑሎች በሜዳ ውስጥ ፈጣን አጥቂ ካላቸው ቡድኑ ጋር ሲጫወቱ ችግር አለባቸው። አያክስ በዚህ መልኩ ሲሆን አይታየኝም። እኔ ክፍት የሆነ ጨዋታ ጠብቃለሁ እና አሁን ባለው የማጥቃት ባህሪ በጎል የታጀበ ጨዋታ ይሆናል ብዬ አስባለሁ። ሊቨርፑልን 3-1 ወይም 4-2 ያሸንፋል ብዬ አስባለሁ ሲል ተናግሯል።
የጊኒ ብሔራዊ ቡድን አሰልጣኝ ካቢ ዳያዋራ ስለ ኬታ ጉዳት "ናቢ ኬታ ተጎድቷል፣ ነገር ግን ወደ ብሔራዊ ቡድን ጠርተነዋል፣ ምክንያቱም እሱ መሪያችን ነው። ናቢ እያገገመ ነው። እናም ከምናደርገው መርሃ ግብር በፊት የእሱን ሁኔታ በቅርቡ እየተከታተልን ነው። ጨዋታችንን ለማድረግ ከ2 ሳምንት በላይ ቀርቶናል። እናም ከጉዳት ሊመለስ እንደሚችል እድል አለን" ሲሉ ተናግረዋል። አዲስ ካይት ጎርዳን ሽንጡን ላይ ካጋጠመው ጉዳት ማገገም ሲቀጥል ወደ ሜዳ ለመመለስ አይቸኩልም ተብለዋል። ባለፈው የውድድር ዘመን በየርገን ክሎፕ የመጀመሪያ ቡድን ግስጋሴውን ያደረገው ጎርዳን በየካቲት 7 በሊድስ ዩናይትድ 3-0 በፕሪሚየር ሊግ ሁለት ሽንፈት ከገጠመው በኋላ ለቀዮቹ ምንም አይነት ጨዋታ ላይ አልተገኘም። ኦስማን ዴምቤሌ ወደ ፈረንሳይ ብሔራዊ ቡድን ይመለሳል ተብሎ ይጠበቃል። ኮንዴም ስብስብ ውስጥ ተካቷል። በውድድር የተሰጠው ተጫዋቻቸው በተመለከተ ግሪዝማን ስብስብ ውስጥ ይገኛል ተብሏል። ሎንግሌት እና ኡምቲቲ ዝርዝር ውስጥ አልተካተቱም። ዲዲየር ዴሻው ቀጣይ የፈረንሳይ ብሔራዊ ቡድን ስብስብ ሐሙስ መስከረም 5 ይፋ ያደርጋል ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።